ወልቃይት ባንገቴ ካራ ብሎ ዳግም ሲከሰት የነ ኮሎኔል ደመቀ አስተዳደር ፋኖ በወልቃይት ስለሚያደርገው እንቅስቃሴ ለመጀመሪያ ጊዜ ተናግሯል። ከሰሞኑ በአካባቢው የተፈጠረውን ውጥረት ተከትሎ የፋኖ ኃይሎች ላይ ክስ ሲቀርብባቸው እንደነበር የሚዘነጋ አይደለም። ይሁን እንጂ እነ ኮሎኔል ደመቀ የሚመሩት የወልቃይት ጠገዴ አስተዳደር ባወጣው መግለጫ የወልቃይት ጠገዴ ሴቲት ሁመራ ዞን የትርምስ ቀጠና እንዳይሆን የፋኖ ኃይሎች ወደ ዞኑ ከመግባት ተቆጥበው ያሉ መሆኑን ይታወቅልን ሲል በዛሬው ዕለት ባወጣው መግለጫ ላይ ጠቅሷል። የፋኖ ኃይሎች ከዚህ ቀደም በተደጋጋሚ ወደ ወልቃይት ዘልቀው በመግባት አንዳንድ ቀበሌዎችን ተቆጣጥረው እንደነበር የሚዘነጋ አይደለም። የፋኖ ኃይሎች የተቆጣጠሯቸውን የወልቃይት አካባቢዎችም በመንግስት ኃይሎች እንዲለቁ መደረጋቸውን ከዚህ ቀደም ዘግበን ነበር። የፋኖ ኃይሎች ወደ ወልቃይት አቅራቢያ እያደረጉት ያለውን እንቅስቃሴ ተከትሎም ከነ ኮሎኔል ደመቀ የተከዜ ዘብ ጋር በመጣመር ወልቃይትን አሳልፈው ላለመስጠት ትንቅንቅ ሊያደርጉ ይችላሉ የሚል ግምት በበርካቶች ዘንድ አሳድሯል። እነ ኮሎኔል ደመቀና አቶ እሸተ ደምለው የሚመሩት የወልቃይት ጊዜያዊ አስተዳደር ግን በዛሬው ዕለት ባወጣው መግለጫ ችግራችን ውስብስብ፣ የሁሉንም ወገን አገራዊ ትብብር የሚጠይቅ፣ ጊዜ የማይሰጥ፣ ምንም አይነት ስህተት ሊታይበት የማይገባ በመሆኑ የወልቃይት ጠገዴ ሴቲት ሁመራ ዞን የትርምስ ቀጠና እንዳይሆን የፋኖ ኃይሎች ወደ ዞኑ ከመግባት ተቆጥበው ያሉ መሆኑ እየታወቀ የወቅቱን የክልሉን ሁኔታ እንደ ዕድል በመጠቀም ወያኔ ለወታደራዊና ፖለቲካዊ ፍላጎቶቹ መሳካት ሲል በትጥቅ፣ በገንዘብ፣ በፕሮፓጋንዳና የግንኙነት አመራር በመስጠት የሚደግፈው ሰርጎ ገብ ኃይል ስለመሆኑ እንዲታወቅልን እንገነዘባለን ሲል በዛሬው ዕለት ባወጣው መግለጫ ላይ አስታውቋል። አስተዳደሩ ባወጣው መግለጫ በትግራይ በኩል በተከዜ ወሰን የህወሓት ታጣቂ ለወረራ ወሰን እንዳይሻገር የወልቃይት ጠገዴ ተከዜ ዘብ ከሚጠብቅበት በሱዳን የሚገኘው የታጣቂው ኃይል አካል የሆነው የሳምሪ ቡድን የአገር ዳር ድንበር ሰብሮ ለወረራ እንዳይገባ ዘብ ሆኖ እየጠበቀ ባለው የሀገር መከላከያ ሰራዊት ላይ ምንም አይነት ትንኮሳ እንዳይደረግ በዞኑ አስተዳደርና ህዝብ የጋራ አቋም የተወሰደበትን ስምምነት በመጣስ በአውራ ወረዳ ሎሚ ወንዝ ቀበሌ፣ ጠገዴ ወረዳ አዳይጦና በቃብትያ ሁመራ ወረዳ በእድሪስ ቀበሌዎች ባሉ ቀይ መስመሮች በህዝቡና በጸጥታ ኃይሉ ላይ ትንኮሳ አድርጓል በማለትም ከሷል። ዞኑ በመግለጫው ችግር ፈጥሮብኛል ያለውን ኃይል የአማራውን ጦርነት እንደ ድል በመጠቀም ወልቃይትን ለመቆጣጠር አልሟል ብሏል። ዞኑ ገጥሞኛል ያለውን የህልውና ትግል ለመከላከል አስተዳደራዊ መዋቅሩን በመጠበቅ አማራዊ ነጻነቱን ለማስከበር ሲል ሰርጎ ገቦችንና ባንዳዎችን በይፋ እንታገላለን ያለው ኮሎኔል ደመቀ በመግለጫቸው እንዳይነኩ አቋም የወሰድንባቸው ወሳኝ ጉዳዮች ቀይ መስመሩ ታልፎ አስተዳደሩን የማፍረስ ሙከራ በሰርጎ ገቦች መሞከሩን አረጋግጠናል ብለዋል። በሌላ በኩልም በትላንትናው ዕለት በራያ ጠለምትና ወልቃይት ጉዳይ የአቶ አረጋ ከበደና የአቶ ጌታቸው ረዳ አስተዳደር የተሳተፉበት ግምገማ አዲስ አበባ ላይ በዝግ ተደርጓል። በዚያ ግምገማ ላይ በራያና በጠለምት በኩል በአግባቡ ተፈጽሟል የተባለው የአስተዳደር ማፍረስ፣ ትጥቅ ማስፈታትና ተፈናቃይ መመለስ በወልቃይት ይደገማል ተብሏል። በአማራና በትግራይ ክልሎች መካከል የግዛት ይገባኛል ጥያቄዎችን ለመፍታት የተቋቋመው ኮሚቴ የራያና ጸለምት የጦርነት ተፈናቃዮች ወደ ቀያቸው እንደተመለሱ ማረጋገጡን ትናንት ባደረገው ግምገማ ነው ይፋ ያደረገው። የፌዴራል መንግስት ባለስልጣናትና ጄኔራሎች የሚመሩት ኮሚቴ በራያ በጠለምት በኩል ጥሩ አፈጻጸም ነው ብሎ ገምግሞታል። ይሁን እንጂ አፈጻጸሙ ከትግራይ በኩል ተፈናቃዮችን ጨምሮ በርካታ የታጠቀ ኃይል ወደ ራያ ሲገባ፣ በአንጻሩ ከ50 በላይ ነዋሪዎች ከራያ መፈናቀላቸውን አስመልክቶ ግን ምንም አላለም። ኮሚቴው በግምገማው ላይ አፈጻጸም እጅግ ስኬታማ ነው ብሎ በትግራይ በኩል ተፈናቃዮች መመለሳቸውን ቢያረጋግጥም ወደ አማራ ክልል የተፈናቀሉ ዜጎችን ጉዳይ ግን አላነሳም። እንዲሁም በዚያው በክረምት ወቅት ዜጎች ከቤት ንብረታቸው እንዲፈናቀሉ ምክንያት ስለሆኑት የትግራይ ታጣቂዎች ጉዳይም በተመሳሳይ ያለው ነገር የለም። በአሁኑ ወቅት የትግራይ ታጣቂዎች በስፋት ወደ ራያ አላማጣ አካባቢዎች ተሰማርተው በማህበረሰቡ ላይ ከፍተኛ ወከባ እየፈጸሙ ነው የሚል ውንጀላ ከአማራ ክልል በኩል ይሰማል። ታጣቂዎቹ ከአካባቢው ለቀው እንዲወጡ የሚል ትዕዛዝ ተሰጥቷቸዋል ተብሎ ኮማንድ ፖስት ከታወጀ በኋላም የጦር መሳሪያ ይዘው እንዳሻቸው እየተንቀሳቀሱ መሆኑ ነው የተሰማው። በህወሓት በኩል እየተንጸባረቀው እንዳለው አቋም ከሆነ የፌዴራሉ መንግስት አወዛጋቢዎቹን አካባቢዎች የማያስረክበው ከሆነ በኃይል ለማስመለስ እንደሚገደድ ከዚህ ቀደም በአመራሮቹ በኩል አስታውቋል። ይህንን ውሳኔ የሚያረጋግጡ ተደጋጋሚ የኃይል ትንኮሳዎችም ለዚያው በመከላከያው የኋላ ደጀን በጠለምት በኩል መሞከራቸው የሚዘነጋ አይደለም። እነዚህ ክስተቶች የአወዛጋቢዎቹን ቦታዎች ጉዳይ በሰላም ለመቋጨት በሚደረገው እንቅስቃሴ ላይ ትልቅ እንቅፋት እንዳይሆኑ ከወዲሁ ተሰግቷል። ምንም እንኳን የትግራይ ጊዜያዊ አስተዳደርና የአማራ ክልል እሽት ባይሰጡትም የፌዴራሉ መንግስት ነገርየውን በህዝበ ውሳኔ ለመቋጨት እየተንቀሳቀሰ መሆኑን ከዚህ ቀደም ገልጿል። በርካቶች የወልቃይትና ራያ ጉዳይ በሰላም እንዲቋጭ ምኞትና ፍላጎት ቢኖራቸውም በቀላሉ የሚፈታ እንዳልሆነ ግን አሁን ላይ ነገሮች እያሳበቁ ነው የሚገኘው። ይህንኑ ተከትሎ የማንነትና ወሰን ጥያቄዎችን እልባት ያላገኙ አካባቢዎች ላይ የሚነሳው ውዝግብ ሌላ ጦርነት እንዳይቀሰቅስ ነው ስጋትን እያነበረው። ህወሓት ከምስረታው አንስቶ ወልቃይት ላይ አይኑን ሲጥል በጌ ምድርን ሙሉ በሙሉ እጠቀልላለሁ በሚል አይደለም። ይልቁንም የማዘጋን በማዕድን የተንቆጠቆጠ ስፍራ የራሴ አደርጋለሁ ከሚል ምኞት የመነጨ እንጂ ሀገረ ትግራይን መሰረታለሁ የሚል ካርታ ሊነድፍ የቻለውም ይህን ስፍራ በእጅ ያስገባለሁ ከሚል ሀሳብ እንደሆነ አስተያየት ሰጪዎች ይናገራሉ። ነገርየው ግን እንደታሰበው አልሆነም። ሁለቱን ኃይሎች ሊያፋጭ አፋጧል። ከጀርባ ደግሞ ከግብጽ እስከ ዩናይትድ አረብ ኤምሬትስ ያሉ ሀገራት የራሳቸውን ጥቅም ለማስከበር እየተፎካከሩ ነው የሚገኙት። መረጃዎች እንደሚያመላክቱት ከጂኦፖለቲካ ጠቀሜታዊ አኳያ በቀይ ባህር ላይ የሚገኘው ባብኤል መንደብ አሊያም የሆርሙዝ የባህር ወሽመጥ ለሀያላኑ ሀገራት ያለውን ትርጉም ያህል ወልቃይት ለአማራ ብቻ ሳይሆን ለመላ ኢትዮጵያውያንም የላቀ ዋጋ አለው የሚሉ አስተያየቶች ይሰጣሉ። ቃብትያ ላይ ያለው ፓርክ ፓርክ ብቻ አይደለም። ከብዝሃ ሕይወቱ ሀብት ባለፈም ከሽሬም ይሁን ከሽራሮ የሚነሳ ኃይል ተገድቦ የሚያዝበት ሁነኛ መስመር ነው ሲሉ የአማራ ብሔርተኞች ሲከራከሩ ይደመጣሉ። ወልቃይት በመልክዓ ምድራዊ አቀማመጡ ኢትዮጵያ፣ ሱዳንና ኤርትራ የሚገናኙበት ስትራቴጂካዊ ቦታም ነው። አካባቢው በቀጠናዊ ፖለቲካ እጅግ ወሳኝና ጠቃሚ አካባቢ ለመሆኑ ብዙ ማጣቀሻዎችን ጠቅሰን አናበቃም። ከምጽዋና ፖርት ሱዳን ጋር በቀላሉ የአማራ ክልልን ማገናኘት የሚያስችለው ይህ አካባቢ ጸጋው ተቆጥሮና ተዝቆም አያልቅም። ከሰብል ምርት ባሻገር ከፍተኛ የማዕድን ክምችትም አለው። ወልቃይት ጠገዴ በሶስት የአየር ጠባይ ተከፍሎ ከቆላ እስከ ወይና ደጋና ደጋ ያሉትን የአየር ጠባያት መያዙም ከሌሎቹ የትኞቹም የኢትዮጵያ አካባቢዎች በማይመጣጠን መልኩ ብዙ አይኖች እንዲያርፉበት አድርጓል። የተከዜ ፖለቲካን በአንክሮ የሚያውቁ እንደሚሉት በጥቁር አፈር የበለጸገውን ወልቃይት ጠገዴን በዓለም ካርታ መሰል ሀብት በሌሎች ሀገራት በቀላሉ ፈልጎ ማግኘት የሚቻል አይደለም ሲሉ ይገልጹታል። ይህ ቦታ የአፍሪካን የግብርና ታሪክ የቀየረ እንደሆነም በውጭ ጸሐፍት ሳይቀር ተመስክሮለታል። ወልቃይት ጠገዴ እንደ ሀገር የግብርና አብዮት ማስነሳት የሚቻልበት አካባቢም ነው የሚሉም አይጠፉም። ባህር የሚሻገር ቀጠናዊ የኢኮኖሚ ትንቅንቅ የሚታይበት ጥቁር አልማዝ የተከማቸበት አካባቢም ነው። እስከ ቀይ ባህር በተዘረጋ መረብ ጸጋው ጦር ሲያማዝዝም ኖሯል። ነገረ ጉዳያችን በማዘጋ በኩል ወደ ቀይ ባህርና የአፍሪካ ቀንድ መሻገር ነውና ወደዚያው እንለፍ። ስትራቴጂካዊ ለም መሬት ማዘጋ የት ነው ከሚለው ጥያቄ እንነሳ። ማዘጋ ወልቃይትና ቀፍታ ሁመራን አካሎ እስከ አቆርዳትና ከሰላ የተዘረጋ ለም መሬት ነው። አብላጫው መዘጋ መሬት ግን መገኛው ወልቃይት ላይ ነው። ከዛሬ 150 ዓመታት ጀምሮ በቀይ ባህርና በሜዲትራኒያን በኩል የተሻገረ ከፍተኛ የሆነ የምግብ ምርትና የጥጥ ምርት ፍላጎት ወደ ሰሜን ኢትዮጵያ ጫፍ ሰተት ብሎ ገብቷል። የተከዜ አጥባራ ተፋሰስም ምቹ ማረፊያው ስለመሆኑ ይነሳል። በዚህም ሳቢያ በርካታ ፖለቲካዊ ክስተቶች እየተከናወኑም ይገኛሉ። የሱዳንና ኢትዮጵያ የድንበር ውዝግብና ፍጥጫም ሆነ የህወሓት የግዛት ተስፋፊነት ማዘጋን ጨርሶ ከመጠቅለል ጋር የሚያዝ ስለመሆኑ ብዙም ሲነሳ አይስተዋልም። ነገሩ ግን እንዲያ ነው። በወልቃይት በኩል ማዘጋን ጨርሶ የመጠቅለል ህልም የታላቋ ትግራይ ሪፐብሊክ ቅዠት ዋና ምንጩም ወልቃይት ብቻ ሳይሆን ይኸው ቀጠና ነው የሚሉ አስተያየት ሰጪዎች ጥቂት አይደሉም። ከዚህ በተጨማሪም የመካከለኛው ምስራቅ ሀገራት ፖለቲካም በወልቃይት መዘጋ በኩል ሲያደባ ውሎ ያድራል። የግብፅ ወታደራዊ ድጋፍና ስለላ በዚህ አካባቢ ተደጋግሞ ቢታይ ላያስገርም የሚችለውም ከዚህ አንጻር ነው። አባይን ለመቆጣጠር አንድ ጉዳይ ሆኖ በቀጣይ በአካባቢው ከውሃ የተሻገረ የተፈጥሮ ሀብት ቅርምት ፍላጎት ብታሳይ ከፈርዖናዊቷ አገር የሚጠበቅ ነው ሲሉም የጂኦፖለቲካ ተንታኞች ሲጠቅሱ ይደመጣል።